ስብሐት ለአብ ዘፈነወ ወልዶ ውስተ ማኅፀነ ድንግል። ስብሐት ለወልድ ዘተሰገወ እምኔሃ። ስብሐት ለመንፈስ ቅዱስ ዘቀደሳ ወአጽንዓ ወአንጽሐ። ዓለምን ሁሉ ለማዳን አንድ ልጁን ወደ ድንግል ማርያም ማኅፀን ለላከ ለአብ፣ ዓለምን ለማዳን ከእርሷ ሰው ለሆነ ለወልድ፣ እርሷን ላከበራት ባለመለወጥም ላጸናት በንጽሕናም ለጠበቃት ለመንፈስ ቅዱስ ምስጋና ይሁን። ተዐብዮ ነፍስየ ለእግዚአብሔር፣ ሰውነቴ እግዚአብሔርን ታከብረዋለች። የሉቃስ ወንጌል ምዕራፍ 1 ከቁጥር 46 ላይ የምናገኘው እግዚአብሔር ወልድን በመውለዷ የባሕርያችን መመኪያ የሆነችው ድንግል ማርያም የተናገረችው ቃል ነው። በቅድሚያ እስካሁን በነበረን የትምህርት የመዝሙር ክፍለ ጊዜ በትምህርትም በመዝሙርም ቀልባችንን ወደ እግዚአብሔር በመመለስ ሲያገለግሉ የቆዩትን አገልጋዮቹን አምላካችን እግዚአብሔር ቃለ ሕይወትን ያሰማልን፣ ቃለ ሕይወትን ያሰማልን፣ ለሁላችንም ያሰማል። አረፍ አረፍ በሉ። ያው ስንማር እንደቆየ ነው፣ በትምህርቱም እንደተገነዘብነው ዛሬ በቤተ ክርስቲያናችን ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘጠኝ አበይት በዓላት መካከል አንዱ የሆነው ረቂቁ የገዘፈበት፣ ግዙፉ የረቀቀበት፣ እግዚአብሔር ዓለሙን ለማዳን ስራ የጀመረበት ቀን በመሆኑ ከታላላቆቹ በዓላት ማለት እግዚአብሔር ለሰው ልጆች ድንቅ ድንቅ ስራ ከሰራባቸው ቀናት መካከል አንዱ ነው መጋቢት 29 በመሆኑ ምንም ትምህርቱ በሰፊው በመምህራችን ብትማሩም ብንማርም እንደው ይሄንኑ ርዕሰ ጉዳይ በማገናዘብ የዛሬውን የትምህርት ጊዜ ብንጨርሰው በዚሁ ርዕሰ ጉዳይ ዙሪያ እየተመካከርን ብዬ ከዚሁ ርዕሰ ጉዳይ ሳልወጣ ነው ለመናገር የፈለግኩት። በዚሁ መጋቢት 21 ቀን 29 ቀን እናታችን ድንግል ማርያም ከመልአኩ ከቅዱስ ገብርኤል ጋር በአካል ፊት ለፊት የተነጋገረችበት እንዲሁም ከመልአኩና ከእሷ ውይይት በኋላ የዓለማት ሁሉ ፈጣሪ በማኅፀኗ እንደ አንድ ሕዋስ ሆኖ የተጸነሰበት፣ የእሷን ባህሪ ባህሪው፣ የእሷን ሥጋ ሥጋው አድርጎ የተዋሃደበት ቀን በመሆኑ፣ ከዚያም በኋላ ከመልአኩ ከቅዱስ ገብርኤል ምስክር ባሻገር በማኅፀን 6 ወር የሆነው ሕፃን ጌታን በማኅፀኗ እንደጸነሰች በመመስከር፣ የ6 ወር ጽንስ በማኅፀኗ የያዘች ባልቴት ኤልሳቤጥ የመሰከረችበት ቀን በመሆኑ፣ እናታችን ድንግል ማርያም ይህንን ሁሉ ሁኔታ ካየች ከተረዳች በኋላ እንዲሁ እግዚአብሔር ስለሚያደርገው ነገር ሁሉ ሌላ የሚሰጥ የሚከፍል ዋጋ የለምና ጥቅልል አድርጋ ነፍሴ እግዚአብሔርን ወይም ሰውነቴ እግዚአብሔርን ታከብረዋለች፣ ከፍ ከፍ ታደርገዋለች ብላ ተናገረች። መቼስ እግዚአብሔር ስለሚያደርገው ነገር ሁሉ ሌላ ምን ይባላል? እንደው ሌላ ምን ይሰጣል? ራሱ ሰጥቶናል። እንደምታውቁት ራሱ ሰጥቶናል። ብሉ ብሎ፣ ጠጡ ብሎ፣ በልተነውም አለ፣ ጠጥተነውም አለ፣ ድነንበትም አለ። ምን አደረግንለት? እንዲሁ ስለማይነገር ስጦታህ ተመስገን ከማለት ሌላ የምንለው ነገር የለም። እና እናታችን ድንግል ማርያም የሰውን ልጆች ሁሉ ጭምር ወክላ ስለ ሰው ልጆች ሁሉ የተደረገውን ነገር አስባ ተዐብዮ ነፍስየ ለእግዚአብሔር፣ ሰውነቴ እግዚአብሔርን ታከብረዋለች፣ ከፍ ከፍ ታደርገዋለች። ወትትሐሠይ መንፈስየ በአምላኪየ ወመድኃኒየ፣ በአምላኬና በመድኃኒቴ ሰውነቴ ልቡናዬ ሐሴት ታደርጋለች። ምክንያቱም እስመ ርእየ ሕማማ ለአመቱ፣ እርሱ የአገልጋዩን ውርደት የአገልጋዩን ትሕትና ተመልክቷልና ሰውነቴ እግዚአብሔርን ከፍ ከፍ ታደርገዋለች፣ መንፈሴም በአምላኬ በመድኃኒቴ ሐሴት ታደርጋለች አለች። የባሪያውን ወይም የአገልጋዩን መዋረድ ተመልክቷልና ስለ እናታችን ስለ ሔዋን መንከራተት የእሷንም ትሕትና በተመለከተ እግዚአብሔር ያደረገውን ነገር አስቧል። የባሪያውን መዋረድ ማለት የሁላችን እናት ሔዋን እንዳያደርጉ የታዘዙትን ባደረገች ጊዜ፣ ሕግ በተላለፈች ጊዜ በሰይጣን ወይም በዲያብሎስ ቁጥጥር ስር ውላለች። ነፃነት ተገፏል። የሕሊና እረፍት ጠፍቷል። የአእምሮ ሰላም ጠፍቷል። በሕይወተ ሥጋ እያለች ከሕይወተ ሥጋ በኋላም ደግሞ ከአጸደ ሥጋ ተለይታ ወደ ሲኦል በተጓዘች ጊዜ እሷም ከእሷም የተገኙ የሰው ዘሮች ሁሉ በእግረ አጋንንት በአጋንንት እግር ተረግጠዋል፣ ተንቀዋል። ሰይጣን እንደፈለገ አፊዞባቸዋል።
ተሳልቆባቸዋል። ትልቅ ውርደት አይደለ ይሄ? ሰውን ያህል ክቡር ፍጡር በእግረ አጋንንት ሲረገጥ ሲጣል ትልቅ ውርደት ማለት ይሄ ነው። እንዲሁ ሌላው የሚረሳ ነው፣ የሚረሳ ነው። እንዲተዋረድኩ እንዲሆንኩ የምንለው ነገር ሁሉ የሚረሳ ነው፣ በሞት የሚለወጥ። በሞት የማይረሳ ግን በአጋንንት ቁጥጥር ስር መዋል የውርደት ውርደት እና በዚህ ሕይወት ውስጥ ስለነበረች ደግሞ ከልጅ ልጇ የተወለደው ኢየሱስ ክርስቶስ ከዚህ ነፃ ስለሚያደርጋት የባሪያውን የሔዋንን መዋረድ ተመልክቷል፣ አይቷል። ስለዚህ ሰውነት የምትለዋለች ታከብረዋለች። ሌላ ምን ይባላል? ስለዚህ ሰውነቴ ታከብረዋለች። እንዲሁም ደግሞ የራሷን ትህትና የእሷን ትህትና ተመልክቷል። የድንግል ማርያም ትህትና ምንድን ነው? የባሪያውን ትህትና አይቷል ማለት ደግሞ የእሷን የራሷን የድንግል ማርያምን ትህትና፣ እንግዲህ እሷ ይህን ስትናገር ከሰው የምትፈልገው ክብር ኑሮ አይደለም። ከዛ ሁሉ በላይ ናት። ከሰው ልጆች ሁሉ ተለይታለች። አሁን ሰው ስለ ራሱ ቢናገር ከሰው የሚፈልገው ግብዓት ስለሚኖር አሁን እኛ ብንናገር እሷ ከዛ ቁጥጥር ውጭ ናት። አሁን ይህን ተናግራ ከሰው የምታገኘው ነገር የለም። ግን እግዚአብሔር ያደረገውን ነገር መናገር ለሰው ይጠቅማል፣ ለእሱ አይጠቅምም፣ ለእኛ ግን ይጠቅማል። የኔን የባሪያውን ትህትና አይቷል ስትል ራሳቸውን ዝቅ ያደረጉ ትሑታን ሰዎች የሚከብሩበትን ምስጢር ልንገር ብላ ልናገር። ትህትና ምን አይነት ዋጋ ምን አይነት ውጤት እንዳለው ልናገር ብላ ነው። እንግዲህ በመጀመሪያ ደረጃ ሊቃውንቱም እንደነገሩ በትንቢተ ኢሳይያስ እንደው ከተነገሩላት የትንቢት ቃላት መካከል ድንግል በድንግልና ትጸንሳለች፣ በድንግልና ትወልዳለች የሚል ቃል ተጽፎ ታነባለች እና ድንግል ማርያም እኔ ብሆን አላለች። እንደ ይህችስ እኔ በሆንኩ እኔ በሆንኩ አላለች። እንደው ከዚህ ሴት ዘመን ደርሼ ወጥቼ ወርጄ ባገለገልኳት ባገለገልኳት። ይሄ ትህትና አይደለም? ያውም እያለ እኮ ነው፣ ድንግልና እያለ፣ የስጋ ድንግልና ብቻ ሳይሆን የሀሳብ ድንግልና፣ የሰው ልጆች የማይደርሱበት የሀሳብ ድንግልና እያለ ለእኔ ሊሆን ይችላል፣ ለእኔ ባደረገው የሚል ፍላጎት አላሳደረችም። እንደው ከዚህ ሴት ዘመን ደርሼ ዝቅ ብዬ ባገለገልኳት ብላ ተመኘች። ትህትና ማለት ይሄ አይደል? ይሄ ነው። ለካ እሷ ናት፣ እሷ ናት። ሌላው በመምህሩ በሊቁ በደንብ ተመስጥሯል። እንዲሁ ከዚህ ሀሳብ ጋር እንድናያይዘው እኔ በመምጣቴ ሀሳቡን ስለቆረጥኩባቸው በዚህ እንድንደመድመው በሚል ነው እንጂ በደንብ ተምራችኋል። እናታችን ድንግል ማርያም ከኢያቄም ከሐና በብዙ ልመና በብዙ ስዕለት ተገኝታ በ3 ዓመቷ ለቤተ መቅደስ የተሰጠች ስጦታ ናት፣ ስለት ናት። እኛ ይህን ብታደርግልኝ ይህን ያህል ብር እሰጣለሁ፣ የአንገቴን ሐብል እሰጣለሁ፣ የጆሮዬን ጌጥ እሰጣለሁ ብለን እንሳላለን። ትርፍ ነገር። ሐናና ኢያቄም ግን ብትሰጠን እሷን መልሰን ላንተ እንሰጣለን ብለው ስለት ገብተው ነበርና በ3 ዓመቷ ለእግዚአብሔር ቤት ተሰጠች። ሰማያዊ ህብስት ሰማያዊ መና እየወረደላት፣ ሰማያዊ መና እየወረደላት፣ ሰማያዊ መጠጥ እየወረደላት ከላይ ከእግዚአብሔር ስለታዘዘ እንግዲህ ከሰማይ ነው የምንለው። እስራኤል 40 ዓመት ከሰማይ መና ወረደላቸው ብለናል አይደል? አዲስ ነገር አይደለም። ወረደላቸው በመላእክት አማካኝነት እግዚአብሔር ከራሱ ምስጢራዊ ቦታ እያመጣ ስለሚሰጥ ከወደ ሰማይ መጣ ብለን ይህም በፋኑኤል አማካኝነት ከሰማይ መጣ። እግዚአብሔር ግን ከምድር ያለው ለውጦ ባርኮ የሚያደርገው ነገር ነው። በዚህ ሁኔታ 12 ዓመት በቤተ መቅደስ ተቀመጠች። 12 ዓመት ከመላእክት ጋር እየተነጋገረች አጫዋቾቿ መላእክት ሆነው ከዚህ ዓለም ሐሳብ ወጥታ በቤተ መቅደስ ከደናግለ እስራኤል ጋር ቁጭ ብላ ለቤተ መቅደስ የሚገባውን አገልግሎት እየሰጠች ወርቁን ሐሩን በማዘጋጀት ይሄን እያዘጋጀች 12 ዓመት ሞላት። ከወላጆቿ ስንት ዓመት ነበር? 3 ዓመት ሲደመር 15 ዓመት። ይህ ሴቶች ለአቅመ ሔዋን የሚደርሱበት አማካይ ጊዜ ነው ተብሎ ይታሰባል በዛ ዘመን። ስለዚህ ሴቶች ለአቅመ ሔዋን ሲደርሱ በተፈጥሮ የሚያዩዋቸው ምልክቶች አሉ። በተለይ በኦሪቱ በአዲስ ኪዳን መርገም አይደለም፣ መርገም አይደለም፣ መርገም ተሽሯል። በዛ ዘመን ግን ይሄ እንደ መርገም ስለሚቆጠር ከሰው ጋር መቀራረብም አይቻልም፣ እንኳን ቤተ መቅደስ አካባቢ መቀመጥ። ስለዚህ ካህናት ተሰባሰቡ፣ ተወያዩ። ይህችስ የስለት ልጅ ስንት ዓመት ሞላት? 15 ዓመት ሞላት። ለአቅመ ሔዋን ደርሳለች። በግልጽ የወር አበባ ልታይ የምትችልበት ጊዜ ነው። ስለዚህ ቤተ መቅደሱን ታሳድፈዋለች። ይህ ማንነት ለቤተ መቅደሱ አይመጥንም እና ትውጣ ተብሎ ተወሰነ። ትልቁ የማርያም ትህትና እዚህ ላይ ነው። እንዲሁም ቅድም ካነሳነው ነጥብ ይልቅ 15 ዓመት ሞልቷት ይሄ ሴቶች ለአቅመ ሔዋን በመድረሳቸው ሊያዩ የሚችሉት ነገር በእሷ ዘንድ የለም። ይሄን አረጋግጣ ታውቃለች። እርሷን የማያውቁ ሰዎች ይሄ የምታይበት ወቅት ነው፣ እያየሽ ነው፣ ትውጣ አሉ። አሁን በዚህ ጊዜ እናንተ ብትሆኑ እህቶቻችን ምን እንደምትሉ አስቡ። እኔ ይህንን አላየውም አልወጣም ነው የምትሉ አይደል? አልወጣም ግትር ነው የምትሉት አይደል? ግትር ብለን ነው የምንከራከረው። ግን እንግዲህ ትህትና የሚባለው ያለውን ነገር እንደሌለው አድርጎ መቁጠር ማለት ነው። አሁን የድንግል ማርያም ርዕሰ ጉዳይ ስለሆነ እንጂ ሌላም አለ። አሁን እኛ በጣም የምንኮራበት የምንተብትበት ጉልበቱ ነው፣ ስልጣኑ ነው፣ እውቀቱ ነው፣ ምንድን ነው የምንለው ነገር አለ። በጣም የምንመካበት አሁን ያ የኔ አይደለም ብሎ ማመን ነው ትህትና የሚባለው አባቶቻችን ወንድሞቻችን። እና ድንግል ማርያም ኧረ እኔ የምትሉትን ነገር አላውቅም፣ የዓለሙንም ኑሮ አላውቅም፣ አላውቅበትም፣ ወጥቼ ከማን ጋር እኖራለሁ አልወጣም ብላ መከራከር ሲገባት ያው ዘካርያስ ሲያነጋግራት ጸልይ አለች። እንድትወጪ ተወስኗል። ምን ትያለሽ? አልወጣም፣ እኔ እንደሚሉት አይደለውምና ንገርልኝ አላለችም። ለማህበሩ ለጉባኤ እንግዲህ ጸልይልኝ፣ ዕጣ ፈንታዬ ምን መሆን እንዳለበት ጸልይና ከእግዚአብሔር የምታገኘውን ነገር ይዘህ ንገረኝ አለች። ዘካርያስ ሲጸልይ ያው ለማሳጠር ያህል ከ12ቱ ነገድ መካከል በእርግና ላይ ያሉ ሽማግሌዎችን ሰብስብና የእነሱን በትር ጸልይበት፣ እዛ ላይ ምልክት አሳይሃለሁ ተባለ። እንደተባለው የሽማግሌዎችን በትር ሰብስቦ ጸለየ። ከዮሴፍ በትር ላይ ኦ ዮሴፍ ዕቀባ ለማርያም ፍርትከ፣ እጮኛህን ማርያምን ዮሴፍ ሆይ ጠብቅ የሚል ነገር ተገኘ። ሌሎችም ለማሳጠር ምክንያቶች እሱ እንዲጠብቅ ከእግዚአብሔር ታዩ፣ ተረጋገጡ። በዚህ ጊዜ 12 ዓመት ከኖረችበት ቤተ መቅደስ ምዝዝ ብላ ወጣች። ከዚህ የበለጠ ትሕትና አለ? ወጣች። ንጹሕ እንደሆነች እያወቀች፣ የወር አበባ እንደማታይ እያወቀች ወጣች። ክርክር የለ፣ ሙግት የለ። አይ ትሕትና! ወጣች። ዮሴፍ ከይሁዳ አውራጃ ውጭ በገሊላ አውራጃ የሚኖር ነው። እንግዲህ እንደምታውቁት ይሁዳ አውራጃ የእስራኤል ደቡቡ ክፍል ነው አይደለም? ይሁዳ የሚባለው አውራጃ አካባቢ የእስራኤል ደቡቡ ክፍል ነው። የእስራኤል ደግሞ ሰሜኑ ክፍል ደግሞ ሰማርያ በመሃል አለ፣ ገሊላ የሚባለው ነው። ይሄ ሰው የሚኖረው ገሊላ አውራጃ ውስጥ ነው። በጣም ሩቅ ነው። ወደ 150 ኪሎ ሜትር ርቀት ላይ ነው የሚኖረው። ከገሊላ ባህር በስተምዕራብ በኩል 25 ኪሎ ሜትር ተጉዞ ናዝሬት የምትባል ከተማ ትገኛለች። እዛች የሚኖር ሰው ነው። ከቤተ መቅደሱ ወጥታ፣ ከይሁዳ አውራጃ ወጥታ ወደ ሰሜን እስራኤል ወደ ገሊላ አውራጃ ሄዳ ናዝሬት የምትባል ብዙ አሕዛብ የሚኖሩበት አካባቢ ማለት ነው። በ721 ዓመተ ዓለም ቅድመ ልደተ ክርስቶስ የአሦር መንግስት ያንን አካባቢ ሲወር የጨረሰውን ያህል የአይሁድን ዘር ጨፍጭፎ ከዛ የቀረውን ደግሞ ማርኮ የአሦርን አሕዛብ እያመጣ አስፍሮበታል ያን አካባቢ። እና ከጥቂት በኋላ የአይሁድ ሃይማኖታዊ ባህላዊ እንቅስቃሴ ጠፍቶ የአሕዛብ እንቅስቃሴ ነው ጎልቶ የሚታየው። ለዛም ነው ናትናኤል የናዝሬቱን ኢየሱስን ማለት ሙሴ በትንቢት የተናገረ፣ ሙሴ በኦሪት የጻፈለትን፣ ነቢያት በትንቢት የተናገሩለትን የናዝሬቱን ኢየሱስን አግኝተነዋል ባለው ጊዜ ቦኑ ይትከሀል እምናዝሬት ከመ ይፃእ ብእሲ ኄር አለ። እንደው ከናዝሬት በጎ ነገር ይወጣል ለመሆኑ አለ። እንደው ይቻላል አለ። ይህን ያለበት በጣም አሕዛብ የበዙበት ስለሆነ የእስራኤል ሃይማኖታዊ እንቅስቃሴ፣ መንፈሳዊ እንቅስቃሴ የተዳከመበት ነው። በየአካባቢያችንም አሁን ብዙ አሕዛብ ያሉበት አካባቢ ላይ የሚኖሩ ክርስቲያኖች ያን ያህል ሃይማኖታዊ እንቅስቃሴ የላቸውም። አንዳንድ ጊዜ እንዲያውም ሲምሉ ሌላ ሊሉ ይችላሉ አይደለም? እዛ አካባቢ የሚኖሩ ከሆኑ እንደ እግዚአብሔርን ማለቱ ቀርቶ ሌላ ሊሉ ይችላሉ። ይሄ ካለው ተጽዕኖ የተነሳ ይገባችኋል አይደል? አልጠራውም እኔ። እዛ አካባቢ ያያችሁ አይታችሁታል። ያ የሆነው ባለው አሕዛብ በሚያሳድሩ ተጽዕኖ ነው። እንዲህ አይነት ተጽዕኖ ያሳደሩበት ነው ናዝሬት ማለት። ከቤተ መቅደስ ወጥቶ እዛ ውስጥ መግባት ውርደት አይደል? ነው እኮ። ምንም ሳታቅማማ፣ ምንም ሳታቅማማ እኔን እግዚአብሔር ያውቃል፣ እኔን እግዚአብሔር ያውቃል። አሁን ስለ እኔ ማንም እንዲያውቅ አልፈልግም፣ እንዲመሰክር አልፈልግም ብላ ጥንቅቅ ብላ በአሕዛብ ሰፈር በናዝሬት ከተማ ሂዳ መኖር ጀመረች። ወይ ትህትና! አይገርምም እናቶቻችን? አይገርምም ወንድሞቻችን? እንደው ብዙ ሳትሟገት፣ ሳትረታ፣ ሳትጨቃጨቅ ሂዳ ቁጭ አለች። እግዚአብሔር ይወቀን፣ እንደ እግዚአብሔር ይወቀን ወገኖቻችን፣ ብቻ እሱ ይወቀን። ሰው ምንም ይበል ምንም ይበላችሁ፣ እግዚአብሔር በጽድቅ መንገድ ያገኛችሁ ብቻ። አትጠፉ፣ አትጠፉ፣ ግድ የላችሁ። የትም ብትገቡ እግዚአብሔር አለ፣ አብሮ ይከተላል። ዘምስለ ዮሴፍ ተሰይጠ እንደተባለ እኮ ነው። እንደው የሊቁ አባ ጊዮርጊስ ዘጋስጫ እንደው ዘምስለ ዮሴፍ ተሰይጠ አለ። ዮሴፍ ወደ ግብፅ በሄደ ጊዜ እግዚአብሔርም አብሮ ተሸጦ ሄደ ይላል። አሁን እግዚአብሔር ተሽጦ ሄዶ አይደለም። ዮሴፍ ተሽጦ በሄደ ጊዜ ዮሴፍ ቅን ነውና አብሮት አለ እግዚአብሔር። እና ሊቁ እንደው ሲያመሰጥረው ወይ ግሩም፣ እግዚአብሔር ከዮሴፍ ጋር ወደ ግብፅ አብሮ ተሸጠ ይላል። ወንድሞቹ ስሙን አጥፍተው በቅናት የሸጡት ሰው ነው ይሄ ሰው። እንደውም ገደልን ብለው ለአባት አውርተው የተሸጠ ሰው። እግዚአብሔር ግን ከእሱ ጋር ነው። የትም ኑሩ፣ የትም ግቡ፣ እግዚአብሔር ለስራ ይፈልጋችኋል። በምትኖሩበት ስራ ምክንያት፣ በምንኖርበት ጠባይ ምክንያት እንጣል ይሆናል እንጂ እኛ እንደሚገባን ሆነን ግን እኛ እንደማይመጥን በምንለው ቦታ ብንኖር እግዚአብሔር ለስራ ሲፈልግ እንፈልጋለን። ድንግል ማርያም እንዲሁን አወጣች። የባሪያውን ትሕትና አይቷልና መንፈሴ ሰውነቴ እግዚአብሔርን ከፍ ከፍ ታደርገዋለች ያለችበት አንዱ ምክንያት ይሄ ነው። እንዲህ በሆነበት ቅድም እንደተነገራችሁ ወበሳድስ ወርኅ ተፈነወ ገብርኤል መልአክ እምኀበ እግዚአብሔር፣ በስድስተኛ ወር ከእግዚአብሔር ዘንድ ስሙ ገብርኤል የተባለ መልአክ ወደ ገሊላ፣ ከገሊላም ወደ ናዝሬት፣ ወደ ናዝሬት ዮሴፍ ለተባለ ሰው ወደ ታጨች ወደ አንዲት ምን? ወደ አንዲት ድንግል፣ ወደ አንዲት ድንግል። የዛችን ድንግል ስም ማን ነው? ማርያም ነው። እና በስድስተኛው ወር ገብርኤል መልአክ ተላከ አለ። ተላከ። ይሄ 5500 ዘመን ወይም በእግዚአብሔር አቆጣጠር 5 ቀን ተኩል ሲፈጸም ከልጅ ልጅህ ተወልጄ ምን እልሃለሁ? ይህ ቀጠሮ ደረሰ። እግዚአብሔር አክባሪ፣ ቀጠሮ አክባሪው ይሄ ቀጠሮ ቀን ደረሰ። ዝንፍ የለ በእግዚአብሔር ዘንድ። ቀጠሮ ማክበር በእግዚአብሔር ዘንድ የተከበረ ነው፣ የታወቀ ነው። ያ ሰዓት ሲደርስ እንግዲህ ከልጅ ልጅህ አይደል የተባለው? የአዳም ልጆች ተፈልገዋል በእግዚአብሔር ፊት። እንዲሁ ቅድም ሊቁ እንዳሉት፣ መምህሩ እንዳሉት፣ እንዲሁ እግዚአብሔር አራቱንም ማዕዘን ቃኘ ቃኘ ሲል እንደሷ እሱም በእንግድነት ለመቀበል የቻለ ከሰው ዘር አንድም ሰው አልተገኘም። በቅታ የተገኘችው እሷ ናት ለካ። ከቤተ መቅደሱ ወጥታ በአሕዛብ ሰፈር ወደምትኖረው ሂድ ተባለ ገብርኤል። ሂድ ፈልጋት፣ ሂድ የእግዚአብሔርን ውሳኔ ንገራት ተብሎ ካህናቱ ውጭ ብሎ ያስወጣትን ሰው ፍለጋ ማን መጣ? ኢሳይያስ አልተላከ። ይገርማል። ኤርምያስ አልተላከ፣ ሕዝቅኤል አልተላከ። ከነሱ ሁሉ በላይ ናት አይደል እንዴ? ከነሱ ሁሉ በላይ ሆናለች። አሁን የትም የብሉይ ኪዳን ቅዱስ አልተላከ። መላክ ያለበት ከሰማይ ሰራዊት መካከል አንዱ ቅዱስ ገብርኤል መላክ ያለበት። አቤት አከበራት። ይሄ ትሕትና የሚባለው ይሄ ነው። ሆናችሁ ተገኙ። ግድ የላችሁ፣ በእውነት ሆናችሁ ቃሊቲም ውረዱ፣ ምንም ውረዱ፣ ምንም እንውረድ፣ እግዚአብሔር አብሮ ይወርዳል። ይላካል መልአኩ፣ እርግባ ይባላል። አብረህ ተቀመጥ ከእሱ ጋር ይባላል። ሰርቀን አንታሰር እንጂ ቀምተን አንታሰር እንጂ፣ ቀምተን አንባረር እንጂ አይዟችሁ፣ እግዚአብሔር ይከተላችኋል፣ መልአኩን ይልካል። ሄደ። መልአኩ ሄደና እዛች ናዝሬት የምትባል እንደው እንኳንስ የሰማይ መልአክ አንድ የይሁዳ አውራጃ ባለስልጣን የናቀው ሰፈር እኮ ነው። የናቀው ሰፈር ነው። ማንም ባለስልጣን በዛ ሰፈር ዘው አይልም። የደካማ ሰፈር ተብሎ እንደዚህ ያሉት ባህል የላቸው ወግ የላቸው ደካሞች ተብለው የተፈረጀባቸው ሰዎች ናቸው። እዛ አካባቢ የሚኖሩት የእስራኤል ዘሮች ማንም የማይጎበኛቸው ናቸው። በአንዲት ድንግል ማርያም ምክንያት ግን የሰማይ ባለስልጣን ቅዱስ ገብርኤል ያውም ከተራ ንጉሥ ሳይሆን መልእክት የያዘው ከማን? ከእግዚአብሔር ተልኮ መልእክት ይዞ ቦአ መልአክ ኀቤሃ ወቆመ ቅድሜሃ አለን ቅዱስ ሉቃስ። መልአኩ ወደ እርሷ ገባ ገባ፣ ከፊቷ ቆመ። ወይ ወይ ይቺ ቤተ መቅደሱን ታሳድፋለች፣ ትውጣ ወደ ተባለች ወደዛች ሄደ ሄደና ፊቷ ቆመ። ወይቤላ ተፈሥሒ ፍሥሕት ወምልዕተ ጸጋ እግዚአብሔር ምስሌኪ አለ። ጸጋን የተመላሽ ደስ ይበልሽ። ምክንያቱም እግዚአብሔር እዚህ የበለጠ ምን ደስታ አለ? ሌላው ሁሉ ምታት እንዲህን አገኘው፣ እዚህ ደረስኩ፣ ተሾምኩኝ፣ ተሸለምኩኝ፣ ምንም ትክክለኛ ደስታ የሚገኘው ሰውና እግዚአብሔር አንድ ላይ ሲሆን እንደው በሌላው ቁስ ነገር መሰረታዊ ደስታ እንደሚገኝ አትመኑ። አይገኝም፣ የለም። እግዚአብሔር ከእኛ ጋር በሆነ ጊዜ ነው ትክክለኛው አማናዊው ደስታ በውስጥ ሊኖር የሚችል። ጸጋን የተመላሽ ሆይ ደስ ይበልሽ፣ ምክንያቱም እግዚአብሔር ከአንቺ ጋር ነው አለ። ሰው ያላወቃት ግን እግዚአብሔር ከእሷ ጋር የሆነች ናት ለካ። ወደ ሕይወታችሁ ውሰዱት፣ ወደ ሕይወታችሁ ውሰዱት። እኔ እየተረኩ ነው። ወደ ሕይወታችሁ ውሰዱት፣ ለውጡት። እናንተ እግዚአብሔር ከእናንተ ጋር ይሁን። እግዚአብሔር ከእኛ ጋር ይሁን። እግዚአብሔር ከአንቺ ጋር ይሁን። ከሴቶች ሁሉ ተለይተሽ አንቺ ምን ያልሽ ነሽ? ወይ ጉድ! አሁን ቅድም በጀምላ ጭፍልቅ አድርጎ እንደ ማንኛውም ልጃገረድ ናት፣ 15 ዓመት ሞልቷታል አደል የተባለው? እንደ በጀምላ የኛ ነገር የሰው ነገር ተመልከቱ። በጀምላ ነው እኮ ምን ወሰነው እንዲሁ በጭፍን ያጠናት የለ፣ መረጃ የወሰደ የለ። አቤት ያ ጉባኤ ስህተት ውስጥ ገብቶ ነበር ማለት እኮ ነው። እሷ ኧረ እኔ እንደ ማንኛውም ሴት አይደለሁም ብላ ግን አልተከራከረችም ማለት አይደለም። እግዚአብሔር ይናገራል። ዝም በሉ እናንተ፣ ግድ የለም ዝም እንበል። ስለኛ እግዚአብሔር ይናገራል። ስለዚህ ከሰማይ የተላከው መልአክ ሄደና ከሴቶች ሁሉ ተለይተሽ አለ። እንደ ማንኛውም ሴት ነሽ የተባለችው ልዩ ናት አለ መልአኩ። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ አለ። ከዚህ ቀጥሎስ ምንድን ነው? የማኅፀንሽም ፍሬ። ይሄን ማን ነው ያለው? አዎ፣ እዚህ ላይ አስተውሉ። ቃላቱን እንደ ሀሳቦቹ ላይ ገብርኤል ከሴቶች ሁሉ ተለይተሽ የተባረክሽ ነሽ ነው ያለው። የማኅፀንሽ ፍሬ የተባረከ ነው የምትለው ደግሞ ከኛ መካከል ናት። ደግሞ ይሄ ከሰማይ ሰራዊት መካከል የተላከው ሰው እንትን የተላከው ፍጡር ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽን ፍሬ ለማለት በማኅፀኗ አለ እንዲ ያነ የለም። ከዚህ ውይይት በኋላ ወደ ኤልሳቤጥ ስትሄድ ኤልሳቤጥ ናት ይሄን የጨመረችው። ምክንያቱም በማኅፀኗ ፍሬ አለና፣ ፍሬ ሕይወት ጌታ አለና፣ የሕይወት ፍሬ ክርስቶስ አለና ኤልሳቤጥ ናት የጨመረችው። መልአኩ ይህን ተናገረ፣ ይህን ተናገረ። ከዛ ወርእያ ደንገጸት እምቃሉ፣ እንደው ከንግግሩ የተነሳ ንግግሩን ሰምታ ደነገጠች፣ ደነገጠች። አቤት ትህትና! አሁንም ደግሞ አይገርምም? ከሴቶች ሁሉ ተለይተሽ የተባረክሽ ነሽ፣ ጸጋን የተመላሽ ሆይ ደስ ይበልሽ፣ እግዚአብሔር ከአንቺ ጋር ነው አለ። ዝቅ ብሎ ያ መልአክ። እኛ ብንሆን ምንድን ነው የምንለው? ይገባኛል ነው የምንለው አይደል? ይገባኛል የምንለው። እኛ 3 ቀን ቆሎ ቆርጥመን ሱባኤ ከጀመርን ጎን መዳሰስ ሳይኖር ይቀራል። ክንፍ አብቅዬ ይሆን አላበቀልኩም ብለን አይደል? የእኛ ነገር እኮ እንደዛ 12 ዓመት በሱባኤ የቆየችው ጸጋን የተመላሽ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነው፣ ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ። እንደው አነባብሮ አነባብሮ ያ ከሰማይ የተላከ መልአክ አጎብድዶ ይህን ሁሉ ክብር ሰጠ። እንዴት አይነት እጅ መንሻ ነው ይሄ አለች። ወይ ክብር! ትህትና ማለት አይደል? ሌላው ትህትናው የሚገርማችሁ እስከዚህ ድረስ እንግዲህ እንዴት አይነት እጅ መንሻ ነው! እንዴት አይነት ሰላምታ ነው! ይህ እንዴት ይሆናል ማለት እኮ ነው። እፎኑ ከመ ዝኑ እንግዳ አምኃ ይትአምኁ። እንዲህ አይነት እጅ መንሻ እንዴት ይሰጣሉ? እንዴት ይገባኛል አለች። ልብ በሉ፣ ልብ በሉ። አይ እኛስ፣ አይ እኛና እሷ፣ አይ እኛና እሷ እንዴት እንደተራራቅን አያችሁ? እናታችንን ድንግል ማርያምን በቤተ ክርስቲያን ስናስባት በመጀመሪያ የሕይወቷን ጉዳይ ለመውሰድ ነው። ማለት በሕይወቷ ለመማር ነው። አባቶቻችን የመጀመሪያው ትልቁ ስራ ይሄ ነው። የማስታረቅ ስራዋ ደግሞ ቀጥሎ ነው። ይህን ካልወሰድን የማስታረቁን እድል የማግኘት እድል አናገኝም። መጀመሪያ ከሕይወቷ መማር ነው። በዘመኑ የህልመኛውን መብዛት እንደምታውቁት አይደል? የህልመኛው መብዛት ለጸበል የሄደውም ገና ከሰይጣን ቁራኛ ያልተፈታውም በቃ ብሎ ይወጣል። በቃ ብሎ ይወጣል። ገብርኤል አናገረኝ፣ አርሴማ አናገረችኝ። ይኸው እንደምትሰሙት ነው ከተማው፣ እንደምታዩት ነው የአገራችንን ሁኔታ። በውጭ ካሉ ጠላቶቻችን ይልቅ በውስጥ ያሉ ህልመኞች ናቸው የጎዷት ቤተክርስቲያን። ከማርያም ያልተማረ አይ ይህ እንዴት ሊሆን ይችላል ማለት ይገባናል እኮ ወንድሞቻችን፣ እህቶቻችን። እንዲሁ ይሄ ዝም ብሎ ሰይጣን ያቃመንን ሁሉ ነው ብሎ መቀበል አይገባም። ነው ብሎ መቀበል አይገባም። እንጂ የሚከራከርም የለም። ይሄን አየሁ፣ አይ ይሄማ በቅተሃል፣ ይሄማ በቅተሻል፣ ልክ ነው አርሴማ ትነግራሻለች ይባላል። በቃ ከዛ በኋላ እንደምታውቁት ነው እንግዲህ እንደምታውቁት ነው። ቴዎድሮስ ይመጣል፣ እኔ ንግሥት እሆናለሁ ይባላል። ከዛ በኋላ ይሄን አረጋግጫለሁ፣ ማርያም ነግራኛለች ይባላል። ግን እዩ ትክክለኛ የጸሎት ሰው ይሄ እንዴት ይሆናል? ይሄ እንዴት ይሆናል? ያው እኛ ወገኖቻችን እንደው የቱ ህይወት ነው? እንደው የቱ ህይወት ነው? እንደው በእግዚአብሔር ቸርነት ቆመን መዋላችን ይገርማል እንጂ እንዲህ ያን ያህል ከመላክ ጋር ለመነጋገር እንዲህ የትኛው ህይወት ነው አባቶቻችን? እንደው በቸርነቱ በሰላም ከዋለን አይበቃም? እንዲህ ይበቃናል እኮ ይሄ በእኛ ህይወት ይበቃል። እንዲያው ይህ እንዴት ተጎዳን በዚህ ነገር። በተለይ እንዲያው በዚህ ወቅት፣ በተለይ በዚህ ሰሞን፣ በዚህ ወር ውስጥ፣ በዚህ 2 ወር ውስጥ አቤት ያለ ግርግር! ቴዎድሮስ ሊመጣ ነው፣ ኢትዮጵያ የዓለም ብርሃን ናት ተብለናል። ማስታወቂያ አለ፣ ባንዲራህም ይሄ ነው። አቤት አቤት! የካቲት 12፣ የካቲት 21 ቀን ጦርነት ይሆናል፣ እልቂት ይሆናል። ምንድነው 10 ሚሊዮን ናቸው ከ100 ሚሊዮን ምናምን ኢትዮጵያውያን። ስለዚህ እየወጣ ወደ ገጠሩ ገብስ ሸምት ተባለ። የከተማ ጎረምሳ እየወጣ ገብስ ሲሸምት ነው የከረመው እንደምታውቁት አይደል? ማን ነገረ? የበረሃ አባቶች። አቤት አይታዩ፣ አይዳሰሱ፣ አይከሰሱ የበረሃ አባቶች። 4 ኪሎ እየተገላበጥክ ነው የበረሃ አባቶችን የምታየው አንተ ነህ። 4 ኪሎ እየተገላበጥ ከበርሃውያን ጋር የምትገናኘው? በእውነት የበርሃውያን አባቶችስ በውስጥ የሚራጩ ናቸው። አይ እንደዚህ ሁሉ ከማርያም ሕይወት አለመውሰዳችን እኮ ነው ወገኖቻችን። ማርያም ግን ይህ እንዴት ይሆናል አለች። እዛ በተረጋጋ መልኩ መልአኩ ኢትፍርሂ ማርያም እስመ ረከብኪ ሞገሰ፣ መቆጣት የለም መገልመጥ የለም አይደል? መልአኩ አሁን በትህትና ማርያም ሆይ ምን አትበይ፣ ምን አትበይ፣ አትፍሪ፣ አትፍሪ እስመ ረከብኪ ሞገሰ በኀበ እግዚአብሔር፣ በእግዚአብሔር ዘንድ ባለሟልነትን አግኝተሻልና ስለዚህ ይገባሻል ማለት ነው አይደል? ይህ ቤተ ክርስቲያን ይህን ጽንሰ ሐሳብ ይዛታል። ከእግዚአብሔር የተነገረው ከእግዚአብሔር የተላከው ትክክለኛ መረጃ ይዛ ይሄው ድንግል ማርያም በዚሁ መልክ ቤተክርስቲያን ታከብራለች። አልተሳሳታችሁ፣ አልተሳሳትም። ለማርያም ሰላምታ ላንቺ ይገባሻል፣ ደስ ይበልሽ፣ ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ ስትሉ አይዟችሁ፣ አልተሳሳታችሁ። ይህ ከሰማይ የመጣ መልአክ የተናገረው ነው እና ይህን ለመቀበል አትፍሪ ማለት ለመቀበል አትፍሪ። ይሄ የሆነው በእግዚአብሔር ዘንድ ምን አግኝተሽ ነው? ባለሟልነትን አግኝተሽ ነው። እግዚአብሔር ካከበረ፣ እግዚአብሔር ካከበረሽ የማያከብርሽ ማን አለ? የማያከብረን ማን አለ? የማያሸረግድ ማን አለ? እግዚአብሔር ካከበረ የማያከብር ማን አለ? መልአኩ ዝም ብሎ መጥቶ አይደለም በአቋራጭ ያከበራል። ከእግዚአብሔር ተልኮ ነው። እና ከእግዚአብሔር ዘንድ ባለሟልነት ማለት ተቀባይነት፣ መወደድን በእግዚአብሔር ዘንድ አግኝተሻል። ደስ አይልም? እግዚአብሔር በፊቱ ተቀባይነትን መወደድን እናገኝ ዘንድ ፈቃዱ ይሁን፣ ፈቃዱ ይሁን። በእውነት ማን ይሁን በእግዚአብሔር ፊት ሞገስ የሚያገኘው? እንደ በዚህ አካሄዳችን በዚህ ሕይወታችን ማን ይሁን የሚያገኘው? እግዚአብሔር ያስተካክላል። በፊቱ ሞገስ እንድናገኝ ያደርጋል። ከዚህ የበለጠ ምን ነገር አለ? ይኸው በእግዚአብሔር ፊት ሞገስ ለማግኘት ዝቅ አለች። ራሷን ዝቅ አደረገች። መጾሙ፣ መጸለዩ፣ መስገዱ፣ መላላኩ ሳያኩራራት ሳያኩራራት ዝቅ አለች። ይሄ ሞገስ ሆናት። ይሄ ተቀባይነት፣ ይሄ መወደድን አተረፈላት። እዚህ ወንድሞቻችን በእግዚአብሔር ፊት ለመወደድ፣ በእግዚአብሔር ፊት ተቀባይነት ለማግኘት ምን አይነት ስራ ሰርተን ይሆን በሕይወታችን ላይ? በሰው ፊት ለመታየት፣ በሰው ፊት ለማማር፣ እህቶቻችን በሰው ፊት ለማማር፣ ሌሎችን ለማማር ያላደረግነው እንክብካቤ ለሰውነታችን አይደለም። ሁሉ ታጠብን፣ ተቀባባን አይደለም። በማን ፊት? በሰው ፊት ሞገስ ለማግኘት አይከፋም። ጥሩ ነው። ይሄ አትታጠቡ፣ አታጌጡ የሚል መመሪያ የለም። በስርዓቱ በሕጉ መታጠብም መቀባባትም ይገባል። በአንጻሩ ግን በእግዚአብሔር ፊት ሞገስ ለማግኘት ከዚህ የበለጠ ስራ ልንሰራ ይገባል በሕይወታችን አይደለም። እና ሞገስ አግኝተሻል አላት። በዚህ እንዳለች ከሦስቱ ቅዱስ ትጸንሲ ትጸንሻለሽ። ከሦስቱ ቅዱስ አንዱን ቅዱስ ወይ ወንድ ልጅ የተባለ ከሦስቱ ቅዱስ አንዱን ቅዱስ ትወልጃለሽ። ወይ ቅዱስ ሰላምታው በዝቶባት፣ ሰላምታው በዝቶባት ደግሞ በዛ ላይ ደግሞ ጨመረ። እኛ ትሑታን ከሆነ የእግዚአብሔር ጸጋማ ግሩም አይደለም፣ መጨመር እኮ ነው። ጸጋ በዲበ ጸጋ፣ በጸጋ ላይ ጸጋ። ሰው ራሱን ዝቅ ባደረገ ቁጥር እግዚአብሔር ደግሞ እሱን ከፍ እያደረገ ከፍ እያደረገ ይሄዳል። ራሱን ባዶ ባደረገ ቁጥር እግዚአብሔር እየሞላ፣ እግዚአብሔር ጸጋውን እያበዛለት ይሄዳል። በእግዚአብሔር ፊት ለመሞላት ያብቃን። ስለዚህ ትጸንሻለሽ፣ ከሦስቱ ቅዱስ አንዱን ትጸንሻለሽ፣ ትወልጃለሽ፣ ስሙንም ማን ትይዋለሽ? ኢየሱስ ትይዋለሽ። ወይ ጉድ! አይገርም? ስሙንም ኢየሱስ፣ በአማርኛ በሉት እስኪ ኢየሱስ። ስሙንም በአማርኛ በሉት። ስሙንም መድኃኒት። ኢየሱስ ማለት የግሪክ ቃል ነው። ወደ አማርኛ ወደ እኛ ቋንቋ ሲመጣ መድኃኒት ማለት ነው። ስሙን ማን በዩ? በአማርኛ በሉት። መድኃኒት በዩ። ወይ ስሙን መድኃኒት በዩ። ለዛ ነው ኦ ማርያም በእንተዝ ናፈቅረኪ ወነዐብየኪ እስመ ወለድኪ ለነ መብልዐ ጽድቅ ዘበአማን ወስቴ ሕይወት ዘበአማን። ማርያም ሆይ ስለዚህ እንወድሻለን፣ ከፍ ከፍ እናደርግሻለን። ምክንያቱም እውነተኛውን የሚበላውን እውነተኛውን ምግብ፣ እውነተኛውን የሚጠጣውን መጠጥ ወልደሽልናልና ስለዚህ እንወድሻለን። ስለዚህ ከፍ ከፍ እናደርግሻለን። ከእሷ የተቀመመው መድኃኒት፣ ከእሷ የተቀመመው መድኃኒት ይሄው ዘመን የማይሽረው መድኃኒት ነው እስካሁን ድረስ። ስሙን መድኃኒት ነው። በቃ አካላዊ ቃል ከሰማይ መጣ፣ ይመጣል፣ ከስጋው ይወስዳል። ስጋዋ ተራ ስጋ አይሆንም ማለት ነው። ተቀመመ፣ መድኃኒት ሆነ። ወደ መድኃኒትነት ከተለወጠ በኋላ ወይራ ነው ባህር ዛፍ ነው ይባላል። ምንድን ነው የሚባለው? መድኃኒት ነው። አለቀ። ምንም ይሁን የአራዊት ስጋም ይሁን ምንም ይሁን ወደ መድኃኒት ከተቀየረ በኋላ ሐኪሙ ምን ይላል? መድኃኒት ነው። ለዚህ ብላ፣ ለዚህ ጠጣ ይለናል አይደል? መድኃኒት ነው። ይሄ ወይራ ነው አይባልም። ይሄ ዳማከሴ ነው አይባልም። መድኃኒት ነው። ከድንግል ማርያም የተወሰደው ስጋ ተራ ስጋ አይደለም ተባለ። ምን ሆኗል? መድኃኒት ሆኗል። እዚህ ነው ሊቁ አባ ጊዮርጊስ ዘጋስጫ ዐቃቤ ሥራይ መጽአ እምሰማየ ሰማያት ወዕፀ ፈውስ ተረክበት በቤተ ዳዊት አለ። ሐኪሙ ከሰማየ ሰማያት ወረደ፣ መጣ። የፈውስ እንጨት ደግሞ በዳዊት ቤት በዳዊት ጓሮ ተገኘች አለ። ምን ሊል ፈልጎ ነው ሊቁ? ከሰማየ ሰማያት ሐኪሙ መጣ ሲል ማን መጣ ማለት ነው? አካላዊ ቃል መጣ ማለት እኮ ነው። የፈውስ እንጨት በዳዊት ቤት ተገኘች ማለትስ በዳዊት ቤት ከዳዊት የዘር ሐረግ ከዳዊት ወገን እመቤታችን ተገኘች። ስለዚህ ከድንግል ማርያም ሥጋ ተወሰደ፣ መድኃኒት ተቀመመ። ብሉት ጠጡት ተባለ። ብሉኝ ጠጡኝ፣ የበላኝ የጠጣኝ የዘላለም ሕይወት አለው። ስለዚህ ትጸንሻለሽ፣ ትወልጃለሽ፣ ስሙንም መድኃኒት ትይዋለሽ። እንዲሁ አይደለም። እንበላዋለን ያድነናል፣ እንጠጣዋለን ያድነናል፣ እናምነዋለን ያድነናል። ስለዚህ ስሙ መድኃኒት። ስምና ግብር ሲገናኙ ይህ አይደለም መተላለፍ የለም። የእኛ ስም ብዙ ጊዜ ይተላለፋል ከግብራችን ጋር አይደለም። አንዳንድ ጊዜ ቅር አይበላችሁ ትዕግስቱ ይባልና ስሙ ግብሩ ግን እንደምታውቁት ትዕግስት ትባልና ወይ ትዕግስት የለም አይደል? ፀሐይ ነህ ፀሐይ ነሽ ይባላል፣ ስራ ግን ጨለማ ውስጥ። ስምና ግብር ብዙ ጊዜ አይገናኝም እኛ ጋር። እሱ ግን መድኃኒት ነው። ይኸው መድኃኒት ነው። ስሙን እንዲህ ትይዋለሽ አለና ተረከ። አሁንም ድንግል ማርያም ጥያቄ ጠየቀች። ወንድ ሳላውቅ ይህ እንዴት ይሆናል አለች። ወንድ ሳላውቅ ይህ እንዴት ይሆናል? አሁንም መልአኩ በትህትና መንፈስ ቅዱስ ይመጽእ ላዕሌኪ ወኃይለ ልዑል ይጼልለኪ ዘሚትወለድ እምኔኪ ቅዱስ ውእቱ አለ። መንፈስ ቅዱስ ይመጽእ ላዕሌኪ ወደ አንቺ ይመጣል። ወኃይለ ልዑል፣ የልዑል እግዚአብሔር አብ ኃይልም ይጋርድሻል ማለት ከክፉ ነገር፣ ከዚህ ከልማደ አንስት ከሱ ከሱ ሁሉ ይለይሻል፣ ይጋርድሻል። ዘሚትወለድ እምኔኪ፣ ከአንቺ የሚወለደው ቅዱስ ውእቱ፣ ልዩ ነው አላት። ልዩ ነው። እንዲህ ተራ ጎረምሳ አይደለም የምትወልጂው ማለት ነው። ልዩ ነው አላት። ይህን ካለ በኋላ ሌላ ማብራሪያ ደግሞ መገልመጥ የለም አለ። እንዴት አሰበኝ ብሎ መከራከር መቃወም የለም። ቀስ ብሎ በትህትና ማስረዳት። እግዚአብሔር ካከበራችሁ አክባሪያችሁ ብዙ ነው። አክባሪያችሁ ብዙ ነው። አከበራት። አንድ ምሳሌ ደግሞ ነገራት። ይኸው ከዘመዶችሽ መካከል መካን ሲሏት፣ መሃን ሲሏት ኤልሳቤጥ ጸንሳለች። ከጸነሰች ይኸው 6 ወር ሆኗታል። ለእግዚአብሔር የሚሳነው ነገር የለምና አለ። አብራራ። ያ ተላላኪ፣ ያ ከእግዚአብሔር የተላከ ሰው። ኤልሳቤጥ ከዘመዶቿ መካከል ማለት ያው ማርያም፣ ሶፊያ፣ ሐና የሚባሉ እህትማማቾች አሉ። ማርያም ሰሎሜን ወለደች። ሶፊያ ደግሞ ኤልሳቤጥን። የማናት እናት? የማናት? የቅዱስ ዮሐንስ፣ የመጥምቁ ዮሐንስ እናት ናት። ሐና ደግሞ ድንግል ማርያም። የእህትማማቾች ልጆች ናቸው። ሰሎሜ፣ ኤልሳቤጥ፣ ድንግል ማርያም የእህትማማቾች ልጆች ናቸው። ማርያም፣ ሶፊያ፣ ሐና ደግሞ እህትማማቾች ናቸው። ከዘመዶችሽ መካከል እንዲሁ መካን ሲሏት ይኸው ጸንሳለች። ካረጀች በኋላ ትልቁ ነገር በልህቃቲሃ ወበንሳቲሃ፣ ፍጹም እርጅናዋ፣ በፍጹም እርጅናዋ ጊዜ ለእግዚአብሔር የሚሳነው ነገር የለም፣ ጸነሰች አለ። ለእግዚአብሔር ምን ይሳነዋል? ባለፈው ዓመት እኛ ሀገርም የስንት ዓመት ሴት ናት የወለደችው? ሰምታችኋል። በማህበራዊ ድረገጽ የ60 ስንት ዓመት ናት? የ65 ናት አይደል? አዎ። ለእግዚአብሔር የሚሳነው ነገር የለም። አሁን እንኳን እንዲህ ይደረግ አስፈላጊ የሆነ ነገር አይቀርባችሁም እህቶቻችን። የሚያስፈልጋችሁ አይቀር፣ ጠብቁ። ዝም ብላችሁ አትጨነቁ። በመጨነቅ ያላችሁን ነገር አታባክኑ። የማይጠቅማችሁ ነገር፣ የማያስፈልጋችሁ ነገር ብትፈልጉትም አይደረግም። እንዳትጎዱ አይደለም፣ እንዳንጎዳ። እኛ የፈለግነው ነገር አይደለም መሆን ያለበት፣ የሚያስፈልገን። ስለዚህ የሚያስፈልገን ነገር አይቀርም ማለት ነው። ስለዚህ በስተርጅናዋ ጸንሳለች፣ 6 ወር ሆኗታል። ለእግዚአብሔር የሚሳነው ነገር የለም አለ። እኔ እንግዲህ እግዚአብሔር ባሪያው ነኝ፣ እንደ ቃልህ ይሁንልኝ አለች። ይህም የእምነት ሰው እንደዚህ ነው። ይጠይቃል፣ ይረዳል። እሺ ተቀብያለሁ፣ አምኛለሁ ነው የሚባለው። ጠይቆ ጠይቆ የማያምን አለ። ተረድቶ ተረድቶ የማያምን፣ ለእምነት የማያውል አለ። ይህም አለመባረክ፣ ማወቅ በራሱ በቂ አይደለም። በቃ ማመን እንዲህ ሆነ። በዚህ ጊዜ ቅድም መምህሩ እንደነገሩን አካላዊ ቃል ከሰማየ ሰማያት መጣ። ይሁን ስትል፣ እንደ ቃል ይደረግልኝ ስትል ፈቃዷን ታሳቢ አድርጎ ከሦስቱ አካላት አንዱ አካል ማን? አካለ ወልድ። አካለ ወልድ መጣ። የወልድ አካል ማለት ነው። መጣ። ልክ እንደ አንድ ሕዋስ ሆኖ ከድንግል ማርያም ማኅፀን አደረ። ከእናት የሚከፈለው ተከፈለና ተዋሃደ። በዚህ ቀን የተከናወነ ክብር ምስጋና ለእሱ ይሁን። ወይ እንዲህ ሆነ። ከዛ በኋላ ነው እንደው ወተንሥአት ማርያም ፍጡነ በውእቱ መዋዕል።
ይህን ሁሉ ውይይት ካደረጉ በኋላ ኤልሳቤጥ ጸንሳለች ተብላለች። ይህ ድንቅ ነገር ያለችና ከገሊላ አውራጃ ከናዝሬት ከተማ ተነሳችና ወደ ይሁዳ አውራጃ ይህን ነገር ልረዳው አለች። ወደ ይሁዳ አውራጃ ደረሰች። ወቦአት ቤተ ዘካርያስ፣ ወደ ዘካርያስ ቤት ገባች። ማናለች እዛ ውስጥ? ማናለች? እናታችን ኤልሳቤጥ አለች። ወአምኃታ ለኤልሳቤጥ፣ ገባችና ሰላምታ ሰጠቻት፣ እጅ ነሳቻት። ወሶበ ሰምዐት ኤልሳቤጥ ቃላ ለማርያም አንፈርዐጸ እጓል በውስተ ከርሣ። ውይ እግዚአብሔር ድንቅ ስራ! ማርያም ወደ ኤልሳቤጥ ቤት ገብታ እንዴት ነሽ? እንዴት ከረምሽ? ይሄ በእኛ ጋር እንደምንለው ማለት ነው። ደህና ከረማችሁ፣ እንዴት ሰነበታችሁ እንላለን አይደል? ወደ ወገናችን ቤት ስንገባ ይህንን ሰጠች ማርያም። ይሄ ድምፅ በኤልሳቤጥ ጆሮ ሲገባ አንፈርዐጸ እጓል በውስተ ከርሣ። የስንት ወር ጽንስ? የ6 ወር ጽንስ በማህፀኗ ዘለለ። በእሱ ቤት እየሰገደ ነው። ሐዋርያትም እየሰገደ ነው አሉ። ቅዱስ ያሬድም እየሰገደ ነው አሉ። በድንግል ማርያም ማህፀን ማን አለና? እግዚአብሔር ወልድ አለና። በማህፀን ያለው ዘለለ፣ ሰገደ። ወመልአ መንፈስ ቅዱስ ላዕለ ኤልሳቤጥ፣ በኤልሳቤጥ መንፈስ ቅዱስ ሞላባት፣ ሞላባት። እዛ ድምጿን ከፍ አድርጋ ተናገረች። ቅድም መልአኩ ተናግሮ ያልጨረሰው ምን ነበር? ከሴቶች ሁሉ ተለይተሽ አለች። አሁንም እሷ አንቺ ምንድን ነሽ? የተባረክሽ ነሽ። ቀጥሎስ እዚህ ላይ ነው እንግዲህ ኤልሳቤጥ ናት ይሄን የተናገረችው። ምክንያቱም በማርያም ማህፀን ማን አለ በዚህ ሰዓት? ኢየሱስ፣ በኋላ ኢየሱስ ብለን የጠራነው አካላዊ ቃል በማህፀን አለ። ወደ ኤልሳቤጥ ቤት ስትገባ ጽንሱ ሰማየ ሰማያትን የፈጠረ፣ ዓለማትን የፈጠረ ጌታ በጠባብ ደረት በአጭር ቁመት ሊወሰን በማህፀኗ ተቀምጦ አወቀ። በጽንስ ያለ፣ በማህፀን ያለው ጽንስ ማለት ነው። እሱም ሰገደ። እናትን መንፈስ ቅዱስ አናገራትና አንቺ ከሴቶች ሁሉ የተባረክሽ ነሽ፣ የማህፀንሽ ፍሬ የተባረከ ነው አትልም? ይህን ብላ ዝም አለች እንዴ? ምንትኑ እሙ ለእግዚእየ፣ ምንትኑ አነ ከመ ትምጽኢ ኀቤየ፣ የጌታዬ እናት፣ ኧረ ወደ እኔ ትመጪ ዘንድ እኔ ማን ነኝ አለች። እሷ ወይ ጉድ! ማን መሰከረ? ኤልሳቤጥ መሰከረች። ገብርኤልን የላከ እግዚአብሔር መንፈስ ቅዱስ አይደል? በጽንስ በማህፀን ያለውንም ጽንስ እናትንም መልአኩንም አንድ አድርጎ ስለዚህ ነገር እንዲመሰክሩ አደረገ። ከመልአኩ ቀጥሎ መስካሪዎቹ እነዚህ ሁለት ሰዎች ናቸው። የጌታዬ እናት እኔ ማን ነኝ አለች። ጌታዋ በማርያም ማህፀን እንዳለ ታውቅ ነበር። እስመ ናሁ ሶበ ሰማዕኩ ቃለኪ አንፈርዐጸ እጓል በውስተ ከርሥየ በፍሥሓ ወበሐሴት። ቃልሽን በሰማሁ ጊዜ ጽንሱ በማህፀኔ በፍጹም ደስታ ዘለለ። እንደ የጌታዬ እናት አንቺ ወደ እኔ ትመጪ ዘንድ እኔ ማን ነኝና አለች። እንዲህ ሆና በእግዚአብሔር ፈቃድ ማርያም ከበረች። ማርያም ይህን ምስጋና በእግዚአብሔር ፈቃድ ከሰው ልጆች ከመላእክት አገኘች። ስለዚህ መቀማት አንችልም። እንደው ክርስቲያን ነኝ ስለ ክርስቶስ አዳኝነት ሊመሰክር የሚጀምር ሁሉ ማለት ግድ ነው፣ መንፈሳዊ ግዴታ ነው። ይህን ሁሉ አየች። እዛ በኋላ ቅድም ርዕስ ያደረግነው ምንድን ነው? ሰውነቴ እግዚአብሔርን ታከብረዋለች። በቃ ልቡናዬ በመድኃኒቴ በአምላኬ ሐሴት ታደርጋለች፣ የባሪያውን ትሕትና አይቷልና። ያቺ ትሑት ሴት እንዲሆና ከበረች። ክብር ለእግዚአብሔር ይሁን፣ ክብር ለእርሱ ይሁን። እሷን ያከበረ በእሷ ተገኝቶ ዓለምን ያዳነ ኢየሱስ ክርስቶስ ክብርና ምስጋና ይግባው። እሱ ላከበራት ለድንግል ማርያም ክብር ይግባት፣ ክብር ይግባት። በደረጃ የሚበላውን አስገኝታለች፣ የሚጠጣውን አስገኝታለች። ዘመናት የማይለውጡት የመጠቀሚያ ጊዜ አለፈበት የማይባለውን መድኃኒት አስገኝታለችና እውነት ነው፣ ትውልድ ሁሉ ያመሰግነኛል ብላለች። እናመሰግናታለን። አሜን። እግዚአብሔር ከሁላችን ጋር ይሁን።